ይኸውላችሁ እነዚህ ቤተክርስቲያን ደርሰን ስንመጣ የምናገኛቸው አምስት በረከቶች ምን እንደሆኑ በደንብ አድርገን ስንገነዘብ ምን እንደምታውቃላችሁ? ለካ ሰይጣን እነዚህም በረከቶቼን እንዳላገኝ ነው ወደ ቤተ ክርስቲያን እንዳልሄድ ሁል ጊዜ የሚገዳደረኝ፣ ሁል ጊዜ ምክንያት እያቀነባበረ ፕሮግራም እየሰራ እንዳልሄድ የሚያደርገኝ ለካ ለዚህ ነው ትላላችሁ። ሰምታችሁ ስትጨርሱ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የእያንዳንዳችን አምላክ ነው። ክርስቶስ ኢየሱስን በማመንና በመቀበል የእግዚአብሔር ልጆች የሆንን የእያንዳንዳችን አምላክ ነው። የእያንዳንዳችን አባት ነው። በነፍስ ወከፍ እያንዳንዳችንን እግዚአብሔር ያገኘናል። ግን በህብረት መካከል ሲያገኘን የተለየ ማግኘት ነው እግዚአብሔር የሚያገኘን። ይሄ ህብረት የእግዚአብሔር ትልቅ መገኘት የሚገኝበት ህብረት የቤተ ክርስቲያን ህብረት ነው። የቅዱሳን ህብረት ነው። በስሙ የምንሰበሰብበት ህብረት ነው። ቤተ ክርስቲያን ማለት በሌላ አባባል ምን ማለት እንደሆነ ታውቃላችሁ? በዚህ ስም ብትጠራ ደስ ይለኛል። የመገናኛው ድንኳን ማለት ነው። እግዚአብሔርና ህዝቡ የሚገናኝበት ቦታ፣ እግዚአብሔር ከህዝቡ ጋር የሚያሳርፍበት የቀጠሮ ቦታ፣ የመገናኛ ድንኳን። የብሉይ ኪዳኑ ቤተ መቅደስ የመገናኛ ድንኳን ነው አይደል? ሌላው ስሙ አይደል? ለምንድን ነው እንደዚያ የተባለ ብትሉ የእግዚአብሔር ባሪያ ሙሴና እግዚአብሔር የሚገናኙበት ቦታ፣ የሚመቻቸው ቦታ ያ ቦታ ስለሆነ ማለት ነው። እሱ ብቻ ሳይሆን ህዝቡና እግዚአብሔር የሚገናኙበት ቦታ፣ ህዝቡ እግዚአብሔርን ለማናገር ሲፈልጉ የቤተ መቅደስ ደጅ መጡና በእግዚአብሔር ፊት ይጮኻሉ፣ እግዚአብሔርም ይሰማቸዋል። የመገናኛ ድንኳን ነው ያ ድንኳን። የአዲስ ኪዳን ደግሞ የመገናኛ ድንኳናችን አንዱ እግዚአብሔርን እኛን የሚገናኝበት የት ነው? ቤተ ክርስቲያን። ሁለት የመገናኛ ድንኳን አለ። አንዱ ቤተ ክርስቲያን ነው፣ እግዚአብሔርና ህዝቡ የሚገናኝበት። አንዱ ደግሞ በቤታችን የምንተክለው ድንኳን ነው፣ መሰዊያ ነው፣ እግዚአብሔርና እኛ የምንገናኝበት። ጌታ ወርዶ እኛን በግል በቤታችን ያገኘናል፣ በቤተ ክርስቲያን ደግሞ በህብረት ያገኘናል። ሁለቱም ጋራ ግን ያለው መገለጥ የተለያየ ነው። እነዚህ ሁለት ድንኳኖች የሚኖሩ በዋናነት ግን እግዚአብሔር በዋናነት ነው በትልቁ የሚገኝበት ቦታ የት ነው ብትሉ ቤተ ክርስቲያን፣ ቅዱሳን ህብረት የሚያደርጉበት ቤተ ክርስቲያን ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ ነው የሚሆነው። ቤተ ክርስቲያን ማለት በሌላ አባባል ምን ማለት ነው ታውቃለህ? ካህናቷ የተከፈተ ሰማይ ያለባት፣ የእግዚአብሔር መገኘት የሚወርድባት፣ የሰማይ መላእክት የሚወጡባት የሚወርዱባት፣ የእግዚአብሔር ትልቁ activity ያለበት ቦታ ቤተ ክርስቲያን። ታዲያ ጌታ ወደዚህ ህብረት ሲመጣ እስቲ ቆይ ልያቸው ብሎ አይደለም እግዚአብሔር የሚመጣ። እንደ አባትና እንደ ልጅ በፍቅር ነው ተስቦ እግዚአብሔር ከልጆቹ ጋር ህብረት ለማድረግ ነው የሚመጣው። ህብረት ለማድረግ ብቻ ሳይሆን እግዚአብሔር በረከትን ይዞ ነው የሚመጣው። ህይወትን በረከትን ይዞ ነው የሚመጣው። ይህም በረከት እኛ በዛ ስፍራ ላይ ስንገኝ ሰጥቶን ነው የሚሄደው ጌታ። መዝሙረ ዳዊት ምዕራፍ 133 ላይ ያለው ቃል ለአዲስ ኪዳን የተነገረ ትንቢታዊ ቃል ነው። ይሄ ቃል ማለት ነው ስለ ክርስቶስ ኢየሱስና ስለ ቤተ ክርስቲያኑ ይሄ ቃል የሚያወራው። 133 ላይ ሲናገር ምን ብሎ ነው የሚናገረው? ከቁጥር 1 ጀምሮ ሲናገር ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ አርሞንኤም ጠል፣ በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዟልና ይላል። ወንድሞች በህብረት ሲቀመጡ። ወንድሞች የሚባል ቃል የምትጀመረው የት ነው? በአብዛኛው ተደጋግሞ የተነገረው የት ነው? አዲስ ኪዳን ውስጥ ነው። ወንድሞች በህብረት ቢቀመጡ፣ ወንድሞች ወንድሞች እየተባለ በተደጋጋሚ የተነገረበትና በሰፊው የተተገበረበት ቦታ አዲስ ኪዳን ላይ ነው። ለአዲስ ኪዳን የተባለ ቃል ነው ይሄ ቃል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። መልካምና ያማረ ነው የተባለበት ምክንያት ልዩ ልዩ መልካም ነገሮች የሚገኝበት ቦታ ስለሆነ ነው። ሰዎች ወደ ቤተ ክርስቲያን ሄዶ ጌታ ማምለክ እንደ ቀላል ያዩታል፣ ግን አይደለም። የእግዚአብሔር እንደውም ትልቁ ስራ የሚሰራበት ቦታ ብትሉ ቤተ ክርስቲያን፣ የጌታ ፍጹም ፈቃዱ ፍጹም መገኘቱ ያለበት የተለየ መገኘቱ ያለበት ቦታ ቤተ ክርስቲያን ሲገኝ ጌታ በበረከት ራሱ ጌታ በበረከት ሆኖ ነው የሚመጣው። ከሱ ራሳችን ከሆነው ከክርስቶስ ኢየሱስ የሆነው በረከት በአሮን ላይ ወደ አካሉ እንደሚፈስ ሁሉ ወደ እያንዳንዳችን ይፈሳል። ይኸውላችሁ ቤተ ክርስቲያን ሄዳችሁ ቢሰማችሁ ባይሰማችሁ ደርሳችሁ ስትመጡ የሆነ something ከጌታ ፈሶላችኋል። ክብር ለእግዚአብሔር። ቤተ ክርስቲያን እንደ ሌሎች የሃይማኖት ስብስብ ቦታ አይደለም። የሃይማኖት ትምህርት ተምረን ብቻ የምንመጣበት አይደለም።
ሃይማኖታዊ ግዴታን ፈጽመን የምንመጣበት ቦታ አይደለም። የክርስቶስ ቤተ ክርስቲያን የቅዱሳን ህብረት ጌታ የሚገኝበት ቦታ ነው። በህይወታችን ብዙ ነገር ተቀብለን የምንመጣበት ቦታ ነው። ራሳችን ከሆነው ከክርስቶስ ኢየሱስ ለእኛ ወደ ታች የሚፈስልን በጅማት በኩል አካሉን ይመግበዋል አይደል ብሎ ቢናገረው በጅማት በኩል ለእያንዳንዳችን የሚደርሰን በረከት አለ። ቤተ ክርስቲያን ደርሰን ስንመጣ፣ ቅዱሳን ህብረት ደርሰን ስንመጣ ኢየሱስ ክርስቶስ ጌታ ነው። እሺ፣ እነዚህ በርዕስ ያነሳናቸው አምስት በረከቶች ቤተክርስቲያን ስንሄድ የምናገኛቸው በረከቶች ምን ምን እንደሆኑ አሁን መመልከት እንጀምር። የመጀመሪያውን እንመልከት። የመጀመሪያው ቤተክርስቲያን ስንሄድ የምናገኘው ነገር ምንድን ነው? እግዚአብሔር ሊያክመን መድኃኒት ይዞ የሚመጣበትን በረከት እናገኛለን። ለመንፈሳዊ ሕይወት የሚሆን የሕክምና መድኃኒት እናገኛለን። በመጀመሪያ የምናገኘው ይህን ነው። እሁድ አምልኮ ወይም ቤተ ክርስቲያን ስንሄድ ይዞልን ከሚመጣ በረከት አንዱ የቃሉን መድኃኒት ነው። የቃሉን መድኃኒት ይዞልን ይመጣል፣ ሊያክመን ይመጣል። ቅዱሳን በሳምንት ውስጥ ባሳለፏቸው ጊዜያቶች ውስጥ በተለያየ ሁኔታ ውስጥ አልፈው ነው የሚመጡት። እሁድ ቤተ ክርስቲያን ሲመጡ ወይም ወደ ቤተ ክርስቲያን ሲሄዱ ከስራቸው ጋር በተያያዘ፣ ከኑሯቸው ጋር በተያያዘ፣ ከአካባቢያቸው ጋር በተያያዘ፣ ከቤተሰቦቻቸው ጋር በተያያዘ ጥሩም መጥፎም ነገር ያጋጥማቸዋል እና መጥፎ ሁኔታዎች ሲያጋጥማቸው በመንፈሳዊ ሕይወታቸው ታመው ነው የሚመጡት። ይደክማሉ። ተስፋ ቆርጠው የሚመጡ አሉ። ደክመው የሚመጡ አሉ። የሆነ ነገራቸው ተሰርቆባቸው የሚመጡ አሉ። የተለያየ ሁኔታ ውስጥ ሆነው የሚመጡ አሉ። እግዚአብሔር ከሕዝቡ ጋር ሲገናኝ መድኃኒትን ይዞ ይመጣል። በዚህ ዓለም ሲመላለሱ በዚህ ሁኔታ ውስጥ ያለፉት ልጆቹን ለማከም፣ ለማጽናናት፣ ካሉበት ውድቀት ለማንሳት መድኃኒትን ይዞ ይመጣል። ይዞ የሚመጣው መድኃኒት የቃሉን መድኃኒት ነው እግዚአብሔር ይዞ የሚመጣው። አሁን ቅዱሳንን በመኪናዎች ብንመስላቸው ማለት እያንዳንዱን ቅዱሳን በመኪና ብንመስላቸው አንዳንዱ ስፖኪዮ ሰብሮ የሚመጣ አለ። አንዳንዱ ቸርኬ አጣሞ የሚመጣ አለ። አንዳንዱ ማብራት አሰርቆ የሚመጣ አለ። አንዳንዱ በሩን አስጭሮ የሚመጣ አለ። አንዳንዱ ከኋላ አስገጭቶ የሚመጣ አለ። በተለያየ ሁኔታ ውስጥ ሆነው የሚመጡ አሉ። ከሚያልፉበት ሁኔታ የተነሳ ማለት ነው። ይቺ ዓለም ለቅዱሳን የሰልፍም ቦታ ናት፣ የጦርነት አውድማ ናት። በዚህ ሁኔታ ውስጥ ሲያልፍ አዝነው ተስፋ ቆርጠው እምነታቸው ወርዶ እንደዚህ ሆነው ይመጣሉ እና ጌታ መድኃኒት ይዞ ይመጣል። ቤተ ክርስቲያን ሄደን ከምናገኘው አንዱ ምንድነው? ፈውስ ነው። በእንደዚህ አይነት ሁኔታ ውስጥ ላለፉ ሰዎች መድኃኒት የሚሆነውን ነገር እግዚአብሔር ይዞ ይመጣል። ያም መድኃኒት በቃል ውስጥ ያለ መድኃኒት። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 107 ቁጥር 20 ላይ ምን ብሎ ነው የሚናገረው? ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ብሎ ይናገራል። የእግዚአብሔር ቃል መንፈሳዊ ነው አይደል? ለመንፈሳዊ ችግር ህመም መድኃኒቱ ራሱ መንፈሳዊ ነገር ነው። የእግዚአብሔር ቃል ደግሞ መንፈስ ያለበት የእግዚአብሔር ቃል ነው። ሊጠግን እግዚአብሔር ሊያድስ ቃሉን ይዞ ይመጣል እና ቃሉን ደስ ብሏችሁ ሰማችሁትም አልሰማችሁትም፣ attention ሰጥታችሁ ሰማችሁትም አልሰማችሁትም፣ እግዚአብሔርን ለማምለክ ወደ ቤተ ክርስቲያን ስትሄዱ ይህ የቃል መንፈስ መንፈሳችሁን ይነካል፣ ነፍሳችሁን ይነካል፣ even አልፎ እንኳን ስጋችሁን ይነካል፣ ይፈውሳል፣ ያድናል። ጥገና እናገኛለን። የተበላሹ ነገሮች የሚስተካከሉበት ሁኔታን እናገኛለን። ቅዱሳን ወደ ቤተ ክርስቲያን ሲሄዱ የሚያገኙት ይህን መድኃኒትን ያገኛል። የእግዚአብሔር ቃል በሌላ ስፍራ ላይ ኢሳይያስ ምዕራፍ 33 ላይ ሲናገር ምን ብሎ ነው የሚናገረው? የመድኃኒት ብዛት የዘመንህም ጸጥታ እውቀትና ጥበብ ይሆናል፣ እግዚአብሔርን መፍራት መዝገቡ ይሆናል ብሎ ይናገራል። የመድኃኒት ብዛት እውቀትና ጥበብ ይሆናል። የእግዚአብሔር ቃል በመድኃኒት ተመስሏል። እሁድ ስንመጣ መንፈሳዊ ሕይወቶቻችን ይታከማሉ ከዚህ ቃል የተነሳ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ያ ሁሉ ይታመማል ማለት አይደለም፣ ግን ታመው ለሚመጡ ሰዎች አንዱ የሚያገኘው ነገር ምንድን ነው? የታመመ ነገራቸው ይታደሳል። ኢየሱስ ክርስቶስ ጌታ ነው። እሁድ ወይም በአምልኮ ወደ ቤተ ክርስቲያን ስንመጣ እግዚአብሔር ጋር የምናገኘው ሌላው ነገር ይህንኑ አንዱን ቃል በመናገር ለአብያተ ክርስቲያናት ያለውን የወቅቱን ሐሳብ የሚነግረን ቦታ ቤተ ክርስቲያን ስንሄድ የልቡን ሐሳብ ምን ማድረግ እንዳለብን እንደ አብያተ ክርስቲያናት ተመሳሳይ መልእክት እግዚአብሔር ለቤተ ክርስቲያን ይለቃል። ከመድረክ የሚለቀቀው ያ የእግዚአብሔር ቃል ይሄን ነገር ብቻ አይደለም የእግዚአብሔር ቃል የሚሰጠን፣ የጸሎት መልስ የምናገኝበት ቦታ ነው ቤተ ክርስቲያን። በቃሉ የጸሎት መልስ የምናገኝበት ቦታ ነው ቤተ ክርስቲያን። ሰባኪዎች ከመድረክ ሆነው ቃል ሲናገሩ ለአንዳንዱ የሚናገረው ሐሳብ የጸሎት መልሱ ነው። ቤቱ ሲጸልይበት የነበረውን ነገር መልስ ሆኖ እዛ ከመድረክ ላይ ሲለቀቅለት ያገኘዋል። ለዚህ ከሆነ አይደለ በአማኞች መካከል አሁን የተለመደ የሆኑ አባባሎች አሉ አይደል? አማኞች የሚሏቸው የሆኑ አባባሎች አሉ። ምንድን ነው የሚሉት? ዛሬ የመጣው ቃል ለእኔ ነው፣ በቃ ስሜን አልጠቀሰም እንጂ ለአንቺ ነው ለአንተ ነው ብሎኛል። ይሄ መልእክት በትክክል እግዚአብሔር በቃ መልሴን ተናግሮኛል። የጸለይኩትን ጸሎት ነው እግዚአብሔር የመለሰልኝ። የሚገርም ነው ግን እግዚአብሔር ብለን እንላለን አይደል? በአማኞች መካከል እንዲህ አይነት ልምምዶች አሉ። ለምንድን ነው ብትሉ የልምምድ ዝም ብሎ የመጣ አይደለም። የእውነት ከመድረክ በሚለቀቀው ቃል የጸሎት መልሳችንን ስለምናገኝ። እኔ አንድ ጊዜ የሆነ መንፈሳዊ ነገር ጥያቄ ሆነብኝ። በሆነ ርዕስ ላይ ነው ጥያቄ ሆኖብኝ፣ ይሄ ነገር ትክክል አይደለሁም እንዴ፣ ተሳስቻለሁን እንዴ እያልኩኝ በሐሳቤ ስለዛም መንፈሳዊ ነገር እያሰብኩ አንድ ሳምንት ነው በአእምሮዬ ውስጥ ነገሩን እያንገላወድኩት ሐሳቡ አእምሮዬ ውስጥ ይመላለስ ነበር። የሚገርመው በሳምንቱ መካከል የሆነ ቤተ ክርስቲያን ሄድኩኝ። ከዛ ልክ ወደ ቤተ ክርስቲያኑ ገብቼ ወንበር ከመያዜ በፊት ሰባኪው ቆሞ ሲናገር በትክክል ሳምንቱን ሙሉ ለነበረኝ ጥያቄ መልስ የሚሆን ነገር ተወርውሮ አገኘኝ። ገና ሳልቀመጥ ገና በሩን እንዳለፍኩኝ ማለት ነው። ልክ ሰም እንደሚያቀልጥ ጥያቄን አቅልጦ አጠፋው እና ስወጣ ምን ብል ጥሩ ነው? እንኳን መጣሁኝ። መለሰልኝ። በቃ መልሴ ተመለሰልኝ። በዛ በኩል አድርጎ እግዚአብሔር የልቤን ሐሳብ የልቤን ጩኸት አድምጦ ማለት ነው። ክብር ለእግዚአብሔር። ቤተ ክርስቲያን ስንሄድ አንዱ የምናገኘው ነገር ምንድን ነው? በቤት የጸለይነው፣ በጓዳ የጸለይነው ጥያቄ የሆነብንን በአእምሮ የሚመላለስብንን ነገር መልስ እናገኛለን። ይገርመኛል እኔ የእግዚአብሔር አሰራር ማለት ነው። አንድ ቃል ተናግሮ በሰባኪው አንድ ቃል ለቆ ብዙ ጉባኤ ውስጥ ያሉ የብዙ ሰዎችን ሁኔታ፣ ችግር፣ ፍላጎት ይሞላል። ችግሮች ይፈታል፣ ፍላጎቶች ይሞላል። በአንዱ ቃል ከመድረክ በሚወጣው ቃል ለአንዳንዱ ሰው የጸሎት መልስ ሆኖ ነው የሚመጣለት። ቤተክርስቲያን ስንሄድ የምናገኘው የቃሉን በረከት ነው የምናገኘው። ይሄ የቃሉ በረከት ደግሞ ሕይወታችንን ይነካዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለአንዳንዱ ደግሞ ይሄ ቃል ምን እንደሚሆን ታውቃላችሁ? ይሄው ቃል ራሱ ምን ብሎ ታውቃላችሁ? የሬማ ቃል ሆኖ ይመጣለታል። የመመሪያ ቃል፣ ምሪትን የሚያገኝበት ይሆናል። ርዕሱ ሌላ ሊሆን ይችላል፣ ሰባኪ ወይም አስተማሪው የሚናገርበት ቃሉን ግን ከነዛ ሁሉ ቃሎች መካከል አንዱ ቃል ተወርውሮ ለሬማ አቅጣጫን እግዚአብሔር በዚህ በኩል ሂድ፣ በዚህ በኩል ሂድ ብሎ የሚልን መመሪያን የሚሰጥበት ሁኔታ ሊሆን ይችላል። ለእኔ ይሄ ቃል የሬማ ቃል ሆኖ ነው የመጣልኝ። በቃ የግሌ እግዚአብሔር መመሪያ የሰጠኝ ቃል ነው ብለን እንላለን። ከነዚህ ቃሎች መካከል ልቤ ውስጥ ተቀርቅሮ የቀረው ቃል ይሄ ነው፣ ይዞኛል ይሄ ቃል እንላለን። ያ የሬማ ቃል ሆኖ specific ወደኛ ሲመጣ፣ ለእያንዳንዳችን ሲመጣ ማለት ነው እንዲህ የሚሆነው። ይህንንም በረከት ነው የምናገኘው እግዚአብሔር ቤት ውስጥ ስንሄድ። አንድ የእግዚአብሔር ሰው ሲናገር ቃል ይሰብክ ነበር እና ጉባኤ ውስጥ አንድ ምዕመን ቁጭ ብሎ ጌታው ምንድን ነው እንድሰራ የምትፈልገው? ምንድን ልነግድ? ምን አይነት ስራ ልጀምር? እያለ ሳምንቱ ሙሉ የሚጸልይበት ጉዳይ ነበረ። እስቲ ምራኝ፣ ምን ላርግ እያለ የሚጸልይ የነበረው እና ይህንን ጥያቄውን ይዞ ወደ ጉባኤ መጣ። ሰባኪ ሲመሰክር የሰማሁት ነው። እና ወደ ጉባኤው መጣ። ከዛ ሰባኪው ይሰብካል። የሚሰብከው ርዕስ ምንድን ነው? እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ የሚል ቃል ነው የሚሰብከው። ከዛ ሰውዬው ቁጭ ብሎ ሲሰማ ነገሩ የሚያስቅ ስለሆነ ነው። እናንተ የምድር ጨው ናችሁ የሚል ቃል ይሰማል ማለት ምን አይነት ሐሳብ ቢመጣለት ጥሩ ነው? የስራ ሐሳብ ጨው ብነግድስ የሚል ማለት በቃ ለዚህ ሰውዬ በቃ እግዚአብሔር መመሪያ ሰጠው። በቃ ሰውዬው በዚህ መሰረት ላይ እንደሄደ በቃ ጌታ ዛሬ ተናግሮኛል፣ ጨው ነው መነገድ ያለብኝ ብሎ የጨው ንግድ ውስጥ ገባ። በዛ ሚሊዮነር ሆነ። ወደ ያለ አገር ውስጥ ያለ አንድ ሰባኪ ሲናገር የሰማሁት። ክብር ለእግዚአብሔር። ለአንዳንዱ እንዲህ ነው የሚሆነው፣ የሬማ ቃል ሆኖ ይመጣል። ያው አንዱ ቃል ከመድረክ ላይ የሚለቀቀው ቃል ማለት ነው። እግዚአብሔር በቃሉ ድግስ ያንበሸብሸናል። ቤተ ክርስቲያን ስንሄድ የምናገኘው አንዱ እግዚአብሔር በቃሉ በኩል ከሚሰጠን ነገር አንዱ ምንድን ነው? የሬማ ቃሎችን እናገኛለን፣ መመሪያዎችን እናገኛለን። ወይ ደግሞ confirmation ም ሊሆንልን ይችላል። ማለት already እግዚአብሔር የተናገረን ነገር የሚያጸና ቃልም ሊመጣ ይችላል። እንዲሁም የሚለቀቀው ቃል ማለት ነው። ክብር ለእግዚአብሔር ይሁን።
ቤተክርስቲያን መሄድ ማትረፍ እንጂ መክሰር የሚባል ነገር የለም። በአንዱ ባይነካችሁ በአንዱ ነገር ይነካችኋል። እንዲህ ነው የሚሆነው። ቃሉ ብዙ ነገር ይዞ ነው የሚመጣው። አንዳንዱ ጠንካራ ክርስቲያን አለ፣ ምንም ሳይሆን የሚመጣ፣ ምንም ሳይሆን በቃ ምንም አይ ችግር ሳይደርስበት ፈውስም ምንም ሳያስፈልገው strong ሆኖ የሚኖር ክርስቲያን አለ። ለእንደነዚህ አይነቶች ደግሞ እግዚአብሔር የበለጠ ያስታጥቃቸዋል። እንደ ክርስቶስ ወታደር እግዚአብሔር በቃሉ ያስታጥቃል፣ ያስታጥቃል። ለአንዳንዱ ትጥቅ ነው የሚሰጠው። ለአንዳንዱ መንፈሳዊ ሕይወት የሚያድግበትን አድርጎ ቃሉን ያመጣለታል። ያው አንዱ ቃል እኮ ነው ከመድረክ ላይ የሚለቀቀው። ለአንዳንዱ የመንፈሳዊ ሕይወት ማደጊያ ምግብ አድርጎ ያመጣለታል። ለአንዳንዱ እንደ ወታደር ሊያስታጥቀው ቃሉን ያመጣል። እንዲህ ነው የሚሆነው። በቃሉ ድግስ ብሽብሽ ብሽብሽ ጌታ ያደርገናል። ቀላል አድርጋችሁ አትመልከቱት የእግዚአብሔርን ቃል ነገር። የጌታ መንፈስ ያለበት እግዚአብሔር represent የሚያደርግ ነው። ጌታ ኢየሱስ ክርስቶስ አንዱ ስሙ የተጠራው የእግዚአብሔር ቃል ተብሎ ነው። ለምንድን ነው? ቃሉ እሱን represent ስለሚያደርግ፣ እሱን ስለሚወክል ማለት። Multi dimension ሆኖ ነው የሚመጣው። ባለ ብዙ ዘርፍ ሆኖ ይመጣል። ለአንዱም እንደዚህ፣ ለአንዱም እንደዛ፣ ለአንዱም እንደዛ። አንዱን ቃል እግዚአብሔር ክፍልፍልፍል አድርጎ የሁሉንም ሰው ፍላጎት ይሞላል። የት? ቃሉን በደገሰበት በቤተ ክርስቲያን ስንገኝ ማለት ነው። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። አንድ በጣም የሚደንቀኝ ቃል አለ መጽሐፍ ቅዱስ ላይ፣ ትንቢተ ኤርምያስ ላይ ምን ይላል መሰላችሁ? እንደዚህ ይላል ቃሉ፣ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ ቃልህም ሐሴት የልብ ደስታ ሆነኝ ብሎ ይናገራል። ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ ቃልህ ሐሴት የልብ ደስታ ሆነኝ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ የእግዚአብሔር ቃል አንዱ ከመድረክ ሲለቀቅ የሚሰጠን ነገር ምንድን ነው ታውቃላችሁ? ደስታን ይሰጠናል። ለዚህ ነው አይደል አንዳንድ ጊዜ ወደ ቤተ ክርስቲያን ስንሄድ አዝነን የሆነ በቃ አላረ ጥሩ ስሜት ላይ ሳንሆን ሄደን የሆነ ብቻ ግን ታግሎን ደስተኛ ሳንሆን ምናምን እንሄዳለን። ከቤተ ክርስቲያን በኋላና ከቤተ ክርስቲያን በፊት ያለው ልዩነት ስትመለከቱ የተለያየ። ስትወጡ ደስተኛ ሆናችሁ ነው የምትወጡት። የደስታ መንፈስ እግዚአብሔር አፍሶባችሁ ነው። ለምን? ቃሉ ብዙ በረከት ውስጡ ስላለ አንዱ የሚሰጠን ነገር ምንድን ነው? ደስታ ነው የሚሰጠው። የደስታ መንፈስ ይለቀቃል። ደስታ ደግሞ ብቻ አይደለም፣ ቃልህም ሐሴት የልብ ደስታ ሆነኝ ብሎ ይናገራል። ሐሴት ይለዋል። የደስታ የመጨረሻው መለኪያ ሐሴት በሚል ቃል ነው የሚገለጠው። ደስተኛ ሆነን እንመለሳለን ከቤተ ክርስቲያን ስንመለስ። ይሄ እንደ ቦነስ እግዚአብሔር ለቤተ ክርስቲያን የሚል ቃሉ ሲለቀቅ እንደ ቦነስ የሚለቀቅ ነገር ሰላምና ደስታ ማለት ነው። እና ለዚህ እኮ ነው ልክ ቤተክርስቲያን ደርሳችሁ ስትመጡ እንኳንም ሄድኩ በስማም ደስ ብሎ የመጣው በቃ የሆነ ነገር ታግሎ የነበረ በቃ ያ ነገር የተጫጫነኝ ነገር በቃ ጠፋ ሄደ ምናምን ደስተኛ ሆንኩ ብላችሁ ልባችሁን ሐሴት የሚሞላው ነገር ተሞልታችሁ ነው የምትመጡት። እንዲህ ነው የሚሆነው። ይኸውላችሁ የክርስቶስ ቤተክርስቲያን ማለት እንደ ሌሎች የሃይማኖት ቦታ አርጋችሁ አታስቡ። የክርስቶስ ቤተክርስቲያን ማለት መንፈስ ቅዱስ mightily የሚንቀሳቀስባት፣ ጌታ በዘርፋፋው ቀሚሱ የሚመላለስባት ናት ቤተክርስቲያን። በረከት ይዞ የሚመጣባት ናት ቤተክርስቲያን። የመጀመሪያውን ቁጥር ለመጠቅለል የመጀመሪያው ምንድን ነው? እግዚአብሔር ቃሉን ይዞ ይመጣል። የታመመ ነገሮቻችንን ለማደስ፣ የታመመ ነገሮችን እግዚአብሔር ለማከም ቃሉን ይዞ ይመጣል። በዚህ ዘርፈ ብዙ ችግሮችን በሚፈታው ቃሉ እግዚአብሔር ለእያንዳንዱ ጉባኤ ውስጥ ላለው ሰው ይህንን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ገብቷችኋል? ሁለተኛው ወደ ቤተ ክርስቲያን ስንሄድ የምናገኘው ነገር ምንድን ነው? ከእግዚአብሔር ኃይል ጋር እንገናኛለን። ቻርጅ ሆነን ነው የምንመለሰው። ይኸውላችሁ መንፈሳዊ ሰው የሚሰራው በመንፈሳዊ ኃይል ነው። መንፈሳዊ ሕይወታችን የሚሰራው በትክክል መኖር እንድንችል እንደ ቃሉ የሚያደርገን power ሲኖረን ነው፣ ኃይል ሲኖረን ነው እንዲህ የሚሆነው። መጽሐፍ ቅዱስ ሲናገር ጳውሎስ የሚናገረው ነገር አለ። ኤፌሶን ምዕራፍ 3 ላይ ሲናገር ቁጥር 16 እና 17 ላይ ምን ብሎ ይናገራል? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ለኤፌሶን ሰዎች ጳውሎስ ይህንን ሲናገር በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። እዛው ኤፌሶን ምዕራፍ 3 ላይ ሲናገር በእኛ እንደሚሰራው ኃይል መጠን ብሎ ይናገራል። ለማገልገልም ቢሆን በመንፈሳዊ ሕይወት ለመጠንከርም የእግዚአብሔር ኃይል ወሳኝ ነው። በእርግጥ ጌታ ኃይሉን ሰጥቶናል። መጽሐፍ ቅዱስ ሲናገር እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ ሰጥቶናል ብሎ ይናገራል አለ። ግን ደግሞ የኃይል የሚጨመር ኃይል ነው። ከሚጨመርባቸው ቦታዎች መካከል አንዱ የት ነው? ቤተ ክርስቲያን፣ የመገናኛው ድንኳን፣ እኛና እግዚአብሔር ስንገናኝ እግዚአብሔር ከሚጠራበት ማንነቶቹ መካከል አንዱ ኃያል ይባላል። እግዚአብሔር ኃያል እግዚአብሔር፣ ኃይለኛ እግዚአብሔር ይባላል። ለምን? እግዚአብሔር የኃይል ሁሉ ምንጭ ስለሆነ፣ ኃይለኛ ስለሆነ ነው። ኃይለኛም ኃያልም እግዚአብሔር የተባለው ማለት። ይሄ እግዚአብሔር ወደ ጉባኤያችን ሲመጣ፣ ሁለትም ሶስትም ሆነን በምንሰበሰብ መካከል ሲመጣ ኃይሉን ለብሶ ነው የሚመጣው። ይሄ ኃይል በሱ ኃይል ህልውና ውስጥ ስንሆን ቻርጅ እንሆናለን። ኢየሱስ ክርስቶስ ጌታ። አንዳንድ አሁን የመጡ ዘመናዊ ቻርጅ ማድረጊያዎች አሉ አይደል? የሞባይል ቻርጀሩ ላይ ዝም ብሎ ከላይ ነው የምታስቀምጧቸው። ሶኬት የምትሰኩት ነገር የለም። በጨረር አማካኝነት ኃይሉን ያገኛል እና ሞባይሉ ቻርጅ ሆኖ በድጋሚ ደምቆ እንዲሰራ፣ ረዥም ጊዜ እንዲሰራ ይሆናል፣ እንዲህ ይሆናል። ልክ እንደዚሁ የጌታ ህልውና ሲመጣ ኃይል አለ። ይኸውላችሁ ላያንዘፈዝፋችሁ ይችላል። ላትንቀጠቀጡ ትችላላችሁ። መሬት ላትወድቁ ትችላላችሁ። ምንም ላይሰማችሁ ይችላል። ግን አንድ ነገር ላረጋግጥላችሁ እወዳለሁ። የጌታ ህልውና ባለበት ቦታ ላይ power ታገኛላችሁ። ለዚህ ነው ከዛ ስትመለሱ በእነዚያ ጊዜያቶች ውስጥ የክርስትናን ህይወት ለመኖር power ታገኛላችሁ። እንደወሰናችሁት እንዳቀዳችሁት መኖር ትችላል፣ ማድረግ ትችላላችሁ። ቻርጅ የምንሆንበት ቦታ፣ power receive የምናደርግበት ቦታ። አንዳንዱን ሊያንቀጠቅጠው ይችላል። አንዳንዱን መሬት ሊጥለው ይችላል። ይሄ power መጥቶ እንደዚህ አይነት ሁኔታ ቢሰማችሁም ባይሰማችሁም ህልውናው ባለበት ቦታ ላይ ሲመጣ እግዚአብሔር በኃይል ህልውና ሆኖ ይመጣል። ቻርጅ ያደርገናል፣ ይጨምርብናል፣ power እናገኛለን፣ ጉልበት። በምንም means ቢሆን ቤተክርስቲያን አትቅሩ። ምንም ኪሳራ የለው። ያው በስጋ ብታንቀላፉ እንኳን መንፈሳችሁ የሆነ ነገር ተቀብሎ ነው የሚሄደው። መንፈሱ ሁሌም ንቁ ስለሆነ እግዚአብሔርም ከመንፈሳችን ጋር ነው connect የሚያደርገው። ኃይልን እናገኛለን። አሁን አሁን ድሮ ድሮ የጌታ እራት ነገ አለ ምናምን ቤተክርስቲያን ሲባል ልክ የጌታ እራት የሚወሰድበት ሰዓት ሲደርስ ሰው ብድግ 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 እያለ ይወጣል። ስለ ጌታ እራት ያለው ግንዛቤ ትንሽ አነስ ያለ ስለነበረ ማለት ነው። እና ችግር ያለበት የሚመስለው ምናምን እንደዚህ የጌታን እራት ለመውሰድ ይፈራና በቃ ይወጣል፣ ላጥ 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 እያለ ማለት ነው። ራሱ የሚጠራጠር እንዲህ ይወጣል። አሁን ግን ስለ ጌታ እራት ያለው መረዳት፣ በጌታ እራት በረከት እንዴት እንደሚገኝ በጣም ብዙ ትምህርቶች ስላሉ ጌታ እራት በሚሰጥበት ቦታ ላይ፣ በሚሰጥበት ጊዜ አለ በተባለበት ጊዜ ቤተክርስቲያኑ ጥቅጥቅ ነው በሰው የሚለው። ምንድን ነው ሰዎች እንደዛ እንዲመጡ ያደረጋቸው ብትሉ በጌታ እራት የሆነ ጥቅም እንደሚገኝ አውቀዋል። የሆነ ጥቅም እንደሚገኝ ስላወቁ ከጌታ ጋር connect ያደርጋል፣ ታድሶ ይሆናል። በስጋውና በደም ውስጥ ያለው በረከት ያገኛቸው። መጽሐፍ ቅዱስ እንደሱ ብሎ አይደለም የሚናገረው። ይህ የምንባርከው የበረከት ጽዋ ብሎ ነው የሚናገረው። ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። በረከት አለበት ደም ውስጥ፣ ስጋ ውስጥ ስንበላው connect የምናደርገው ነገር አለ ከጌታ ስለገባ ቤተ ክርስቲያን የጌታ እራት ጊዜ አይቀርም። ግን ይኸውላችሁ በጌታ እራት ጊዜ ብቻ አይደለም እግዚአብሔር በረከቱን የሚሰጠው፣ በጎነቱን የሚያፈሳው በጌታ እራት ጊዜ ብቻ አይደለም። እግዚአብሔር አሁን የምጠቅስላችሁ እነዚህ ሁሉ በረከቶች ያሉት ከጌታ ጋር ቤተክርስቲያን ስንገናኝ፣ ቅዱሳን ቤተክርስቲያን ወይ እሑድ ወይ ደግሞ ከሳምንቱ ባሉት ጊዜያቶች ስንሄድ የምናገኛቸው ነገሮች ናቸው። ሁሌም ጌታ ባለበት እነዚህ አይነት ነገሮች አሉ። ይሄ አሁን አምስቱንም ነግራችሁ ስጨርስ ከዚህ በኋላ ቤተክርስቲያን ስትሄዱ ምን ምን እንደምታገኙ በደንብ አድርጋችሁ ታውቃላችሁ። ስለዚህ የጌታ እራት ቀን አይደለም ብቻ የምትሄዱት፣ ሁል ጊዜም ትሄዳላችሁ። ክብር ለእግዚአብሔር። ስለዚህ በሁለተኛ የምናገኘው ነገር ምንድነው መሰላችሁ? Power charge አድርገን እንመጣለን። መንፈሳዊ ህይወታችን አቅም አግኝተን እንመጣለን። ኢየሱስ ክርስቶስ ጌታ። ይህንን ነው የምናገኘው። ከኃያሉ ከእግዚአብሔር ጋር በህልውናው እንነካካለን። አሜን ነው። ኢየሱስ ጌታ። ሶስተኛው የምናገኘው ነገር ምንድን ነው? ከቅዱሳን ጋራ ህብረትን እናገኛለን። ወዳጆችን እናፈራለን። ጓደኞችን እናፈራለን። ኢየሱስ ክርስቶስ ጌታ ነው። የክርስቶስ ቤተክርስቲያን ማለት የክርስቶስ ቤተሰቦች የሚሰበሰቡበት ማለት ነው። የእግዚአብሔር ልጆች ከአንድ አባታቸው ጥላ ስር ሆነው የሚሰበሰቡበት ማለት ነው። ከእውነተኛው ቤተሰባችን ጋር የምንገናኝበት ቦታ ነው። ይኸውላችሁ ዳግም ለተወለደ ሰው 100% የሚመቸው ጓደኛ ዳግም የተወለደ ጓደኛ ሲሆን አንድ አይነት አባት ነው ያለን፣ ከአንዱ መንፈስ ነው የጠጣ ነው፣ አንድ አይነት ሐሳብ ነው ያለን፣ አንድ አይነት ዓላማ ነው ያለን፣ አንድ አይነት ግብ ነው ያለን። ቋንቋ ለቋንቋ እንግባባለን። የሚያረካን አንድ አይነት ነገር ነው። ደስ የሚያሰኘን አንድ አይነት ነገር ነው። የሚያስከፋን አንድ አይነት ነገር ነው። ለዳግም የተወለደ ሰው ትክክለኛ ጓደኛው ዳግም የተወለደ። ለዚህ እኮ ነው ብዙ ጊዜ በማህበራዊም ጉዳይ በምንም ቢሆን ከማያምኑ ሰዎች መካከል ስንቆይ comfort አይሰማንም። የግድ በቃ እዛ መገኘት ስላለብን ብቻ እንገኛለን እንጂ 100% አይመቸንም ያ ቦታ። ለእኛም የሚመቸን የክርስቶስ ቤተሰብ ውስጥ ስንቆይ ነው። እኔ በአሁን ሰዓት አሉኝ የምላቸው ጓደኞች በክርስቶስ ኢየሱስ ያገኘኋቸው ናቸው፣ 100% ያሉት ማለት ነው። አሁን ያለኝ እድሜ ላይ እስክደርስ ድረስ አብሮ አደጎች አሉኝ። አብሬያቸው ትምህርት ቤት የተማርኩት አለ። አብሬያቸው የሰራሁት ሰዎች አሉ። አብሬያቸው አንድ ግቢ ውስጥ የኖርኳቸው ሰዎች አሉ። አንድ ሰፈር ውስጥ የኖርኳቸው ሰዎች አሉ። በስራ አጋጣሚ፣ በተለያየ አጋጣሚ የማገኘኋቸው ሰዎች አሉ። ከነዚህ ሁሉ ውስጥ ግን በአሁን ሰዓት ያለኝ ጓደኛ ክርስቲያኖች ናቸው። ከሌሎቹ ጋራ በሆነ በሆነ ማህበራዊ ጉዳይ ላይ መገናኘት በሚገባም ጊዜ እንገናኛለን። ግን አሁንም ምርጫዬም እንትኔም ቅዱሳኖች ናቸው። ለምን? ቋንቋችን አንድ ስለሆነ ማለት ነው። ኢየሱስ ክርስቶስ ጌታ። ይኸውላችሁ እውነተኛ ወዳጅም ቢሆን፣ የትዳር ጓደኛም ቢሆን፣ የመንፈሳዊ አገልግሎት አጋርም ቢሆን የምታገኙት ቤተክርስቲያን ውስጥ ከቅዱሳን ጋር ህብረት በማድረግ። ወደ ቤተክርስቲያን መሄድ አንዱ እንድናገኝ የሚያደርገን ምንድን ነው? ወዳጆች እንድናፈራ ያደርገናል። ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ስለ እኔ ብሎ እናቱን፣ አባቱን፣ ወንድ ልጁን፣ ሴት ልጁን ያጣ በዚህ ምድር ምን ያደርጋል? ብዙ ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን ያገኛል ብሎ ነው የሚናገር። በእርግጥ ክርስቶስም ስናምን እኛ ከእነሱ መለየት ብቻም ሳይሆን እነሱም ራሳቸው እኛን እንደበራቸዋለን። አይወዱንም፣ ይጠሉናል። መንፈሳችን ስለሚለያይ ማለት ነው። እንገፋለን፣ ይገፉናል። ልንቀርባቸውም እንኳን 100% ብንፈልግም ያን ያህል comfort አይሰማቸው። የሰው ልጅን እግዚአብሔር ፈጥሮት ለሰው ልጅ እግዚአብሔር ብቻ አይደለም የሚያስፈልገው፣ ሰው ያስፈልገዋል። ለዚህ ነው አዳምን ከፈጠረው በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም ማለት። የምትመቸው እሱን የምትመስል ረዳት ያስፈልገዋል፣ ሰው ያስፈልገዋል። ለሰው የሚመቸው ከሰው ጋር 100% parallel ሊሄድ የሚችለው ሰው ነው። ስለዚህ ለሰው ሰውን ልፍጠርለት ነው ያለው። በዚህ ጊዜም እግዚአብሔር ሲባርከን በሰው በኩል ነው። የሆነ በር ሲከፍትልን በሰው በኩል ነው። ሁሉን ነገር እግዚአብሔር ከሰው ጋር ነው የሚያደርገው። በቅዱሳን ህብረት ውስጥ የምናገኘው ይሄን ነው። ወደ ቤተ ክርስቲያን ስንሄድ የምናገኘው ይሄን ነገር ነው። አሁን ኢትዮጵያ ውስጥ ያሉ ቤተክርስቲያኖች አብዛኛዎቹ ብዙ ቁጥር ስላላቸው በየሳምንቱ ህብረት ለማድረግ የሚመች ባይሆንም በአንዳንድ ውጭ ሀገር ባሉ አነስ አነስ ቁጥር ባላቸው ቤተክርስቲያን ውስጥ የሚደረግ ነገር አለ። ምን ይደረጋል? ፕሮግራሙ ከተካሄደ በኋላ መጨረሻ ላይ የሻይ ጊዜ ያላቸው እና cookies ኦችን፣ ዳቦ፣ ሌላ የመሳሰሉትን ነገሮች፣ ለስላሳ መጠጥ፣ ወተት ምናምን፣ ማኪያቶ አዘጋጅተው ቅዱሳን ያንን እየበሉ እንዲጨዋወቱ ያደርጋሉ። ከፕሮግራም በኋላ ማለት ነው። ከኢትዮጵያ ውጭ ባሉ አገሮች ላይ እንዲህ ያደርጋሉ። ያ ምን ያደርጋቸዋል? ቤተ ክርስቲያን ከመንፈሳዊ ነገር ባሻገር እንዲህ አይነት መንፈሳዊ ጓደኞች እንድታገኝ ያደርጋቸዋል። ህብረት እንዲፈጥሩ ያደርጋቸዋል። በደንብ እንዲተዋወቁ ያደርጋቸዋል። ወዳጆችን እንዲያገኙ ያደርጋቸዋል። ኢትዮጵያ ውስጥ ያሉ ቤተክርስቲያኖች ቁጥራቸው ብዙ ስለሆነ እንደዛ ባይመችም፣ ግን እነሱም ደግሞ ትንንሽ የሆነ ፕሮግራሞች አሏቸው። እዛ ፕሮግራም ላይ እንደዚህ አይነት ነገር መፍጠር ይቻላል። አንዳንድ ሰዎችን ይገርሙኛል። ትዳር የለኝም፣ ሚስት አጣው፣ ባል አጣው ምናምን ይላል። ግን ቤተክርስቲያን ህብረት ውስጥ የሉበትም። አሕዛብ ደግሞ ማግባት አይችሉም። ቅዱሳን ነው ማግባት የሚፈልጉት። ሁሌ በር ዘግቶ መጸለይ ብቻ አይደለም። ከቅዱሳን ጋር ህብረት ማድረግም ጥሩ ነው። ምናልባት እዛ መካከል እግዚአብሔር ለአንተ የምትሆነው ሚስት ሊያዘጋጅ ይችላል። ለአንቺ የሚሆን ባል ሊያዘጋጅ ይችላል። እግዚአብሔር በመተያየት ነው የሚመጣው። ግን እንደዚህ አይነት ህብረቱ ስንገኝ ነው ይህንን ልናገኝ የምንችለው ማለት ነው። ትዳር መመስረት ግድ ስለሆነ ማለት ነው። አንድ በህይወታችን መፈጸም የሚገባን ነገር ስለሆነ እንደዚህ አይነት ህብረቶች እንዲህ አይነት atmosphere የሚፈጥሩልን ማለት ነው። ህብረት ያስፈልጋል። አንዳንድ ቤተክርስቲያኖችም ቅዱሳን ለቅዱሳን የሚገናኙበት በጣም ብዙ ፕሮግራም ማዘጋጀት አለባቸው። ብዙ ቤተክርስቲያን even ሰላም እንኳን ሳትባባሉ ነው የምትሄዱ። ልክ የሆነ እንግዳ አካል አጠገባችሁ እንዳለ እንዲነካችሁም እንደዚህ አይነት ነገር ባለበት አይነት ሁኔታ ነው አንዳንድ ቤተክርስቲያን ላይ የሚታየው። ግን ወርደው ይህን atmosphere መፈጠር አለበት። ምክንያቱም ቤተክርስቲያን የቅዱሳን ህብረት ስለሆነ፣ የእግዚአብሔር ቤተሰብ የሚሰበሰቡበት ስለሆነ ማለት እና ግን ይህን በሚያደርጉ ሁኔታን በሚያመቻቹ ቤተክርስቲያን ላይ ስንሄድ የምናገኛቸው አንዱ ነገር ምንድን ነው? ቤተሰብ እናገኛለን። እውነተኛ ወንድሞችና እህቶችን እግዚአብሔር ይሰጠናል። ይህንን ነው የምናገኝ። ኢየሱስ ክርስቶስ ጌታ።
Already ራሱ ወዳጅና ጓደኝነት እንኳን መስርተን ከሆነ የበለጠ ወዳጅነታችንን በመገናኘት፣ ድጋሚ በመገናኘት እናድሳለን፣ እናድሰበታለን፣ የበለጠ እናጠነክርበታለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ሶስተኛው እንግዲህ ይሄ ነው የምናገኘው ቤተክርስቲያን ስንሄድ። ምንድን ነው ያልነው? ወደ ቤተክርስቲያን ስንሄድ፣ ቤተክርስቲያን ደርሰን ስንመጣ የምናገኛቸው አምስት በረከቶች ብለን ነው አይደል? ያየን። ሶስተኛው ነው። አራተኛው የምናገኘው በረከት ደግሞ ምንድን ነው? እግዚአብሔርን ለማምለክ እድል እናገኛለን። ጌታን ለማምለክ እድል እናገኛለን። የመጀመሪያ አድርጌ መጥቀስ የነበረብኝ፣ ማንሳት የነበረብኝ ጉዳይ ነው። አራተኛ ቤተ ክርስቲያን ስንሄድ የምናገኘው እግዚአብሔርን የማምለክ እድል እናገኛለን። ጌታን thank you፣ እግዚአብሔር ሆይ እንወድሃለን ለማለት እድል እናገኛለን። አንዳንዴ ካደረገልን በጎነት የተነሳ ኦ ጌታው አመሰግንሃለሁ፣ ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ አባትነት፣ ስለ እሳቤዎች እግዚአብሔር አመሰግናለሁ፣ ስለ ሰጠኝ ስለ እንደዚህ አይነት ስጦታ እግዚአብሔር አመሰግናለሁ፣ ስላሳካልኝ አመሰግናለን እንለዋለን። ከተደረገልን ነገር ተነስተን በሳምንት ውስጥ ያደረገልን ነገር አስተውለን ማለት። አንዳንዴ ደግሞ እሱም ባይኖር ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ባህሪያቶቹ፣ ስለ አባትነቱ፣ ስለ ቸርነቱ ጌታን እናወድሰዋለን። ስለ ታላቅነቱ በዝማሬ በአምልኮ እናወድሰዋለን። ኢየሱስ ክርስቶስ ጌታ። እሱን የማምለክ እድል እናገኝበታለን። ጌታ የእኛን ፍላጎት ብቻ አሟልቶ አይደለም የሚሄደው፣ እኛ ደግሞ ለሱ ያለንን ተቀብሎም የሚሄድበት ቦታ ነው ቤተ ክርስቲያን። ግን ደስ የሚለው ደግሞ እግዚአብሔርን አምልከነው እግዚአብሔር እንዲሁ ዝም ብሎ አይሸኘንም። በአምልኮ ውስጥም የሚለቀው ነገር አለ። እግዚአብሔር መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? መዝሙረ ዳዊት ላይ ምን ብሎ ይናገራል? እልልታ የሚያውቅ ሕዝብ ምስጉን ነው፣ ቀኑን ሙሉ በፊት ብርሃን ይሄዳል ብሎ ይናገራል። ቀኑን ሙሉ በፊት ብርሃን ይሄዳል ብሎ ይናገራል። እልልታ የሚያውቅ ሕዝብ ምስጉን ነው፣ ቀኑን ሙሉ በፊት ብርሃን ይሄዳል። አምላኪዎች፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያመሰግኑ ሰዎች ምንድን ነው ከእግዚአብሔር የሚያገኙት? በምላሹ እግዚአብሔር የፊቱን ብርሃን በፊታቸው ላይ ያበራል። ክብር ለእግዚአብሔር ይጋባባቸው። ጌታን ስናመልክ አንዱ የምናገኘው ነገር የፊቱ ብርሃን ነው በፊታችን ላይ የሚበራው። በፊቱ ብርሃን ይሄዳሉ። ሲወጡ ሲገቡ፣ በሚያደርጉት ቦታ ላይ፣ በሚገቡበት፣ በሚወጡበት፣ በሚያደርጉት ቦታ፣ በየትኛውም ቦታ ላይ ምንድነው በጌታ በፊቱ ብርሃን ነው የሚጓዙት። ይሁላችሁ እግዚአብሔር በአካላቶቹ ላይ የተለያዩ መገለጦቹን ይነግረናል። የእግዚአብሔር ትልቁ መገለጥ ያለው ፊቱ ላይ ነው። ለዚህ ነው ሙሴ እግዚአብሔር እንደዚህ ብሎ ጠየቀዋል። እግዚአብሔር ሆይ ክብርህን አሳየኝ፣ ፊትህን አሳየኝ አለው። እግዚአብሔርም ሲመልስለት ምን ብሎ ነው ያለው? ጀርባዬን እንጂ ፊቴን አታይም አለ። ምክንያቱም ፊቴን ብታይ ትሞታለህ። ፊቴ ኃይለኛ ነው፣ ትልቅ ክብር ያለበት ነው። ፊቴን አይቶ ማንም ስጋ ለባሽ ሊቆም አይችልም። ይሄ ደግሞ የመዝሙረ ዳዊት ቃል ምንድን ነው? እልልታ የሚያውቅ ሕዝብ፣ የሚያመልክ ሕዝብ፣ እግዚአብሔርን የሚያመሰግን ሕዝብ። እልልታ የዝማሬ አንዱ አካል ነው። ለእግዚአብሔር የሚዘምር፣ በዝማሬ በውዳሴ እግዚአብሔርን የሚያመልክ ሰው፣ የሚያመሰግን ሰው ከሚያገኘው ነገር አንዱ ምንድን ነው? በፊቱ ብርሃን የመሄድ እድልን ያገኛል። የፊቱ ብርሃን ይጋባበታል። የፊቱን ብርሃን ማንም resist እንደማያደርገው በምትገቡበት በምትወጡበት ቦታ በሙሉ ምንም አይነት የሚገዳደራችሁ ነገር ይዞ ሊያቆማችሁ አይችልም። ታልፉታላችሁ። ከልብና በማስተዋል እግዚአብሔርን ካመለክን የአምልኮ ውጤት እንዲህ ነው የሚሆነው። እንዲህ ያደርጋል እግዚአብሔር። አምላኪዎች እንደዚህ ነው የሚሆኑት። የሚያመልኩ ሰዎች ብዙ ጊዜ ጌታን ከልባቸው ከልብና በማስተዋል የሚያመልኩ ሰዎች እንዲህ ነው የሚሆንላቸው። መጽሐፍ ቅዱስ ሲናገር እግዚአብሔር በሰማይ ነውና ለእግዚአብሔር በማስተዋል ምን አድርጉ ይላል መጽሐፍ ቅዱስ? ዘምሩ ብሎ ይናገራል። ለእግዚአብሔር በማስተዋል ዘምሩ ይላል። በማስተዋል ልብና ነፍሳቸውን አፍሰው እግዚአብሔርን ለሚያመልኩ ሰዎች የእውነት የሆነ ነገር በሰውነታቸው ላይ ሲመጣ ይታወቃቸው። በፊቱ ብርሃን የመሄድ ያገኛሉ። ቤተክርስቲያን ስንሄድ የምናገኘው አንዱ ጌታን ማምለክ፣ ስናመልከው ደግሞ እግዚአብሔር በምላሹ የሚሰጠን ነገር አለ። ይህ ምንድን ነው? Powerful ያደርገናል። ፊታችንን እንደ ባልጩት ድንጋይ እግዚአብሔር ያጠነክረዋል። ለጠላቶቻችን የማይመለስ፣ ሲያዩን የሚፈሩን አይነት ፊት ያደርገዋል። የሙሴን ፊት አይተው እንደፈሩ ማለት የእኛንም ፊት አይተው እንዲፈሩ ያደርጋል። ክብር ለእግዚአብሔር፣ ኢየሱስ ክርስቶስ ጌታ። ይሄ ደግሞ እንዲሆን ማስተዋል፣ በማስተዋል መዘመርን ይጠይቃልና ጌታ ነፍሳችሁ ልባችሁን አፍሳችሁ የምታመልኩበት የአምልኮ መንፈስ በኢየሱስ ስም ያፍስባችሁ። ኢየሱስ ክርስቶስ ጌታ ነው። ይህ ብቻ አይደለም። ጌታን ስናመልከው እግዚአብሔር በአምልኮአችን enjoy ያደርጋል፣ ደስ ይሰኛል።
ደስ ተሰኝቶ ብቻ አይደለም እግዚአብሔር የሚተው፣ በምላሹ የሚሰጠን ነገር አለ። ሌላ የሚሰጠን ነገር አለ። በምላሹ የሚሰጠን ነገር አለ። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ ሲናገር ምን ብሎ ይናገራል? መጨረሻው ላይ ያለው ቃል ሲናገር ምን ብሎ ይናገራል? ስለ ቤተክርስቲያን ነው የሚያወራው ይሄ ክፍልና መጨረሻው ላይ ያለው ቃል ቁጥር 47 ላይ ያለው ቃል ምን ብሎ ይናገራል? እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ብሎ ይናገራል። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። በሕዝቡ ሁሉ ፊት ሞገስ ነበራቸው። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው ይላል። ኢየሱስ ክርስቶስ ጌታ ነው። ስናመልከው የሱ የሞገስ መጎናጸፊያ ነው ላያችን ላይ፣ ፊታችን ላይ፣ ትከሻችን ላይ፣ ሁለመናችን ላይ ይሄ ሞገስ ይመጣል። እያመሰገኑ እግዚአብሔር በሰው ሁሉ ፊት ሞገስ አላቸው ብሎ ይናገራል። አንዱ ሞገስ ማግኘት የምንፈልገው በሰዎች ፊት ነው አይደል? በጣም የሚደንቀኝ ነገር አለ፣ ያስተዋልኩት ነገር፣ ይህን አንዳንድ ቦታም ተናግሬዋለሁ። Social media ውስጥ ስትገቡ በክርስቶስ ቤተክርስቲያን ውስጥ ከሚደረጉ አገልግሎቶች መካከል አንዱ የአስተማሪዎች ትምህርት ይለቀቃል። Social media ው ላይ ስብከት ይለቀቃል። የሰባኪዎች የነቢያት አገልግሎት ይለቀቃል። የድንቅ የምልክት የታምራት አገልግሎቶች ይለቀቃል። የዝማሬ አገልግሎት ይለቀቃል። የሚገርማችሁ ግን ማለት ነው እስካሁን ድረስ በከፍተኛ ሁኔታ ተመልካችም አድማጭም ያላቸው ዘማሪዎች ናቸው። የዘማሪዎች ቪዲዮዎች ስትመለከቱ እንደው ትንሹ መቶ ሺዎች ምናምን ነው። አብዛኛዎቹ ከሚሊዮን ያለፈ ነው። ሞገስ አለው። ሰው ሁሉ pick እንዲያደርገው አድርጓል። ከዝማሬ ባህሪም ተነስቶም እንደገናም ከዚህ ከእግዚአብሔር ሞገስ የተነሳ እንዲህ ነው። ይኸውላችሁ የሚያመልኩ ሰዎች፣ ከልባቸው የሚያመልኩ፣ እግዚአብሔርን ነፍሳቸውን አፍስሰው የሚያመልኩ ሰዎች የሚያገኙት በምላሽ ምንድን ነው መሰላችሁ? ይሄንን ሞገስ እግዚአብሔር ያለብሳቸዋል። እግዚአብሔርን እያመሰገኑ በሰው ሁሉ ፊት ሞገስ ነበራቸው ይላል። እነሱ ሞገስ ይኖራቸዋል። የሚነኩት ነገር ሁሉ ሞገስ ይኖረዋል። የሞገስ መጎናጸፊያ የምናገኝበት አንዱ በዚህ ነው። ጌታን ከልብ በማመስገን በሰው ሁሉ ፊት ሞገስ ይሰጠናል። ሞገስ ደግሞ የሚያመጣው ነገር ይታወቃል አይደል? መጽሐፍ ቅዱስ የሚልም ብዙ ነገር አለ። ያው እሱን አሁን አልዘረዝረውም እንጂ በሞገስ የሚመጣ ነገር አለ። መወደድን በቀላሉ እናገኝበታለን። ክብር ለእግዚአብሔር። Even በማያምኑ ሰዎች እንኳን እየጠሉን እንዲወዱን ያደርገናል። እየጠሉን እንዲያከብሩን ያደርገናል። ይሄ ሞገስ እየጠሉ እንዲወዱን ያደርጋል። ይሄ ሞገስ እግዚአብሔርን በማመስገን በማምለክ የምናገኘው ይሄ ሞገስ። ክብር ለእግዚአብሔር። ቤተ ክርስቲያን ስንሄድ የምናገኘው ነገር ይሄ ነው። እግዚአብሔርን የማምለክ እድል እናገኛለን። ስናመልከው ደግሞ በምላሽ ጌታ የሚሰጠን ነገር አለ። ከሚሰጠን ነገር አንዱ ሁለተኛው ምንድነው? ይሄ ነው። የሞገስን መጎናጸፊያ ያላብሰናል። ክብር ለእግዚአብሔር። አሜን ነው። ይኸውላችሁ እኔ እንደው መመክራችሁ ቤተክርስቲያን ስትሄዱ እግዚአብሔር እንደው እንዲረዳን የሚጸልየው ማለት ነው። በደመና ውስጥ ሆኖ መንፈሳችን ነፍሳችን ፍስስ እያደረገን እንድናመልክ እግዚአብሔር ይርዳን። በእውነት ይርዳን። የእውነት አምልኳችን connect የሚያደርግ ከእግዚአብሔር ጋር ይሁን። አይናችን ጭፍን ልባችን አፍስሰን በእግዚአብሔር ፊት ፍስስ ብለን የምንዘምረውን ዝማሬ እግዚአብሔር በእንደዚህ አይነት ምላሽ ይመልሰዋል። ክብር ለእግዚአብሔር ይሁን። አሜን ነው። አሜን ነው። ይሄ ሶስተኛው እግዚአብሔርን ለማምለክ እድል እናገኛለን። በጣም ብዙ ነው። እግዚአብሔርን በማምለክ የሚገኘው በረከት በጣም ብዙ ነው። አሁን ስለዛ ስለማላወራ እዛ በሰፊው ያን ነገር ላወራው አልችልም። ሁለቱ ነጥቦች ብቻ ግን ይበቃል። ስናመልክ የምናገኘው እግዚአብሔርን የማምለክ እድል እናገኛለን። ቤተክርስቲያን ስንሄድ ስናመልከው ደግሞ በምላሹ እግዚአብሔር የሚሰጠን ብዙ መንፈሳዊ ትሩፋቶች አሉ። የአምልኮ መንፈስ በኢየሱስ ስም ይውደቅባችሁ። የዝማሬ መንፈስ በኢየሱስ ክርስቶስ ስም ይውደቅባችሁ። አእምሯችሁ ለዝማሬና ለአምልኮ የተከፈተ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አምስተኛው የምናገኘው ነገር ምንድን ነው? በገንዘብ የመባረክ እድል እናገኛለን። ቤተ ክርስቲያን ስንሄድ በገንዘብ የመባረክ እድል እናገኛለን። ይኸውላችሁ እግዚአብሔር ስጡኝ ብሎ ሲላችሁ በሌላ አባባል ምን እያለ እየነገራችሁ እንደሆነ ታውቃላችሁ? ልባርካችሁ ተዘጋጅቻለሁኝና ትንሽ ስጡን፣ እኔ አብዝቼ ልስጣችሁ እያለ ነው እግዚአብሔር። እግዚአብሔር ስጡኝ ሲል በውስጠ ታዋቂነቱ ምን አለው? ልባርክ ነው ማለት ላትረፈርፍ ነው የሚል መልእክት ነው ያለው። ጌታ ኢየሱስ ክርስቶስ አንድ ጊዜ ወደ ባህር ዳር ሄደ።
በባህር ዳር ብዙ መርከቦች ነበሩ። ነገር ግን ወደ ጴጥሮስ ሄደና ምን አለ? መርከብን ፈቀቅ አድርገህ ልስበክበት አለ። ይሄ ዕድል ለሌሎች አልተሰጠም። ይሄ ዕድል የተሰጠው ለጴጥሮስ ነው የተሰጠው። መርከብን ፈቀቅ አድርግልኝ ተባለ። እሱ መርከብ ውስጥ ሆኖ ኢየሱስ አገለገለ። አገልግሎት ሲጨርስ ምንድን ነው ያለው ጌታ? መረብህን ፈቀቅ ብለህ ምን አድርግ አለው? ጣል አለው። ከዛ የተገኘውን ነገር ያው ታሪኩን ታውቁታላችሁ። መድገም ነው የሚሆንብኝ። እግዚአብሔር አትረፈረፈው፣ በብዙ አሳዎች አትረፈረፈው። በመርከቡ ካገለገለ በኋላ፣ በመርከቡ ጌታ ከተጠቀመ በኋላ እንዲህ ነው ያደረገው። ቤተክርስቲያን ስትሄዱ የምታገኙት አንዱ እድል ምንድን ነው? ለእግዚአብሔር የመስጠት እድል ታገኛል። መባችሁን፣ አስራታችሁን እንዲሁም ደግሞ ለቤተ ክርስቲያን ማሰሪያ፣ ለህንፃ ሊሆን ይችላል፣ ቤተክርስቲያን መሬት ለመግዣ ሊሆን ይችላል። ብቻ ግን ቤተክርስቲያን ለምትጠይቀው የወንጌልን ስራ ለማሮጥ ለምትጠይቀው ጥያቄ እንዳላችሁ መጠን እንድትሰጡ እግዚአብሔር ስጡኝ ብሎ ሲናገር ስጡ ከሚሉ ሰዎች በስተጀርባ ያለው ጌታ ነው። እነዛ ቤተክርስቲያኖች እውነተኞች ከሆኑ ማለት ነው። ያው እውነተኛም ያልሆነ ስላለ ማለት ነው። በእውነት በቃ ገንዘቡን በትክክል ለእግዚአብሔር ስራ የሚያውሉት እንደሆኑ ስታምኑ እንዲህ ሲላችሁ ከእነሱ በስተጀርባ ቆሞ ያለው ስጡኝ የሚለው ጌታ ነው። ልክ ጌታ ጴጥሮስን መርከብን ስጠኝ እንዳለው ማለት ነው። ኢየሱስ ክርስቶስ ሲወለድ እኮ በኢየሩሳሌም ድንግል ጸንሳለች ወንድ ልጅንም ትወልዳለች የሚለው ትንቢት እንዲፈጸም በኢየሩሳሌም ብዙ ደናግሎች እኮ ነበሩ። ጌታ ግን እድሉን የሰጠው ለማርያም ነው። መጥቶ የዓለም አዳኝ ኢየሱስ ክርስቶስ እንዲወለድ ማኅፀን ያስፈልጋል። ስለዚህ አንቺ ተመርጠሻል፣ ማኅፀንሽን ስጪ ተብሎ በመልአኩ ገብርኤል አማካኝነት ይሄ መልእክት ሲደርሳት፣ ይህም መልእክት እግዚአብሔር ሲልክባት ማርያም እሺ ነው ያለችው። ማኅፀኗን ለመስጠት ፈቃደኛ ነው የሆነችው። እምቢስ ብትል ወደ ሌላ ጌታ ዞር ይል ነበር። Still እስካሁን ድረስ እስራኤል ውስጥ ድንግል ጸንሳለች ወንድ ልጅ ትወልዳለች የሚለውን ቃል ይፈጸምብናል ብለው በድንግልና የሚኖሩ በድንግልና የሚሞቱ ሴቶች አሉ። ያ የመጣውን ኢየሱስን ስላልተቀበሉት ማለት ሌላ ይመጣል ብለው ስለሚጠብቁ ማለት ነው። ብዙ ነበሩ በወቅቱ ማለት። ወደ ማርያም ግን መጥቶ ማኅፀንሽን ስጪ ስትባል እሺ አለች። እሷም እኔ የተመረጥኩት የባሪያይቱን ውርደት ተመልክቷልና አለች። በቃ ባሪያ ስለሆንኩ ነው እግዚአብሔር መዋረዴን አይቶ ነው ጌታ የመረጠኝ ብላ አለች። ማኅፀኗን ሰጠች። ማኅፀኗን ከሰጠች በኋላ ኢየሱስ ከተወለደ በኋላ ብዙ እግዚአብሔር ልጆች ነው አይደል የሰጣት፣ ወንዶችና ሴቶች ልጆች ሰጥቷታል። ከዛ ማኅፀን ብዙ ወንዶችና ሴቶች ልጆች ወጥተዋል። የኢየሱስ ክርስቶስ ወንድሞች እህቶች ወጥተዋል። ቤተክርስቲያን ስንሄድ አንዱ የምናገኘው በገንዘብ የመባረክ እድል እናገኛለን። ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ መልሶ ይሰፈርላችኋል። የተነቀነቀ የተጨቆነ በተትረፈረፈ መልካም መስፈሪያ ይመለስላችኋል ብሎ ነው የሚናገር ሉቃስ ወንጌል ምዕራፍ 6 ላይ። ጌታ አፍ አውጥቶ ስጡኝ የሚልበት ቦታ ቤተክርስቲያን። ያ ማለት ምን ማለት ነው? ልባርክህ ተዘጋጅቻለሁ እያለ ነው። Financially blessed እንሆናለን። አንዳንዴ አስራት ከምናገኘው ነገር እናወጣና እናስቀምጣለን። ከዛ በሆነ በሆነ ምክንያት ቤተክርስቲያን መሄድ ሲገባን ሳንሄድ እንቀራለን። ከዛ ገንዘቡ ይጠፋል። ያ ገንዘብ እዛ እግዚአብሔር ቤት ውስጥ ቢገባ የሚያመጣው ነገር ነበር፣ ይጠፋል። እንደዚህ የሚሆንበት ሁኔታ መሄድ አንዱ የሚሰጠን ነገር እንደዚህ ነው። በገንዘብ ለመባረክ እድል እናገኛለን። ክብር ለእግዚአብሔር ይሁን። አንዳንዶች ያው ገና ስላልገባቸው መስጠት ስጡ ሲባሉ መበዝበዝ አድርገው ያስባሉ። ለእነዚህ ምንም አንልም፣ ጌታ መረዳቱን ይስጣቸው። አንዳንዶች ደግሞ ተሽቀዳድመው ይሰጧል። የገባቸው ደግሞ ቤተክርስቲያኖች ተበድረው ሁሉም ይሰጧሉ። እኔም አውቃቸው ሰዎች አሉ። ሰው ቸገረኝ ሲሉ ተበድረው ይሰጣሉ። የሚገርመው ምንም ሳይኖራቸው ማለት ነው። የጌታን ግን ክንድ ያውቁታል። እና የመባረክ እድል እግዚአብሔር ይሰጠናል። አስራታችሁን መባችሁን ስትሰጡ ማለት ነው። አዲስ ኪዳን ላይ አስራት የለም ምናምን ምናምን የሚሉትን ምናምን ብዙ እነሱ እንትን አትበሏቸው። አስራት ባይኖርም ግን ስጡ የሚባል ነገር ግን አለ። ስጡ አልቀረም። የቀረው ነገር ምንድን ነው መሰላችሁ? 10% ምናምን የሚባለው ነገር ነው የቀረው እንጂ ለቤተ ክርስቲያን መስጠት አልቀረም። በአዲስ ኪዳን ምንድን በበረከት የሚዘራ በበረከት ያጭዳል ነው ማለት መስጠትን ቁጥሩን ነው ያጠፋው። አንዳንዱ 90% የሚሰጥ አለ የገባው ማለት ነው። 10% ለራሱ እየተጠቀመ፣ አንዳንዱ 10% በብሉይ ኪዳን ይስጡ በሚል ነው እንደ average የተቀመጠው እንጂ መስጠት አልቀረም። አዲስ ኪዳን ላይ መስጠት አለ። መስጠት ባይኖርና ገንዘብ ባይኖር አሁን እናንተ ተቀምጣችሁ የምታመልኩበት ቤተክርስቲያን የምትሰሙት የአምልኮ መሳሪያ ሁሉ ነገር እዛ ቤት ውስጥ ያለ በገንዘብ ተገዝቶ ነው። ያለ ገንዘብ ወንጌል አይሮጥም አለ በአዲስ ኪዳን። የቀረው ምንድን ነው? መጠኑ ነው የቀረው። በበረከት የሚዘራ በበረከት ያጭዳል፣ በጥቂት የሚዘራ በጥቂት ያጭዳል በሚል ተቀይሯል። ለምን? ብዙ መስጠት ለሚፈልግ ሰው እንዳይከለከል፣ ትንሽ መስጠት የሚፈልግ ሰው ደስ እንዳለው እንዲሰጥ አድርጎ እግዚአብሔር ቁጥሩን አፍርሶታል። ክብር ለእግዚአብሔር ይሁን። አሜን ነው። ወደ ቤተክርስቲያን ስንሄድ ሌላው የምናገኘው ነገር ምንድን ነው? በገንዘብ የመባረክ እድልን እናገኝ። ለጌታ ለመስጠት በመስጠት ጌታን ለማምለክ እድል እናገኛለን። ልባችንንም የምናሳይበት ነው። እንወድሃለን ጌታ፣ ይኸው ከሰጠህን፣ ይኸው ከሰጠህን ብለን እንሰጠዋለን። ልክ እንደ አቤል ማለት ነው። ይኸው ጌታ ብለን ሳንሳሳ ደስ ብሎ እንሄዳለን። በጣም የገባቸው ሰዎች ወደ ቤተክርስቲያን ሲሄዱ ዳጎስ ያለ ነገር ለጌታ ለይተው ይሄዳሉ። ለጌታማ እንዲህ ነው የምሰጠው ብለው ማለት ነው። እና ይህንን እድል እናገኛለን። ክብር ለእግዚአብሔር ይሁን። ግልጽ ነው አይደል? ኢየሱስ ክርስቶስ ጌታ ነው። ለመጠቅለል ያክል ቤተክርስቲያን ስንሄድ የምናገኛቸው አምስት በረከቶች አሉ። የመጀመሪያው በቃሉ የሚሆነውን ፈውስ እና ሌሎች በረከቶችን እናገኛለን። ሁለተኛ የምናገኘው ነገር ምንድን ነው? ከእግዚአብሔር ኃይል ጋር እንገናኛለን። ቻርጅ ሆነን እንመለሳለን። ይህን እናገኛለን። ሶስተኛ የምናገኘው ነገር ምንድን ነው? ከቅዱሳን ጋር ህብረት እናገኛለን። ህብረት እናደርጋለን። በህብረት ውስጥ እውነተኛ ጓደኞችን እናፈራለን። የትዳር ጓደኛ፣ የአገልግሎት አጋር ጓደኛ እናገኛለን። የስራም አጋር ልናገኝ እንችላለን። ሌላኛው እግዚአብሔርን የማምለክ እድል እናገኛለን። በመጨረሻ ደግሞ አሁን ያወራነው እግዚአብሔርን በገንዘብ ለማምለክ እድል እናገኛለን። ስናመልከው ደግሞ እግዚአብሔር እኛን በገንዘብ የመባረክ እድል ይሰጠናል። ክብር ለእግዚአብሔር። ሌሎችም አሉ። ቤተክርስቲያን ስንሄድ የምናገኛቸውን ነጥቦች ከ10 በላይም ሊሆኑ ይችላሉ። ይህንንም ከኖርንበት በራሱ በቂ ነው። ክብር ለእግዚአብሔር። ገብቷችኋል አይደል? ኢየሱስ ክርስቶስ ጌታ ነው። ጌታ በእውነት በእነዚህ አምስት ቃሎች መሰረት ይባርካችሁ እግዚአብሔር። ቤተ ክርስቲያን ስትሄዱ እነዚህ በረከቶች ሁሌም በኢየሱስ ክርስቶስም እንዲያገኟችሁ ባረኳችሁ። ከነዚህ አትጉደሉ። ሁሌም በዚህ ነገር ረስረሱ። ኢየሱስ ክርስቶስ ጌታ ነው።